ሰላም ውድና ክቡራት የኢትዮ ኢንስፓየር ቤተሰቦች፣ ዛሬ ይዘንላችሁ የመጣነው በጣም አሪፍና ወሳኝ በሆነ ርዕስ ተገናኝተናል። ይህም ርዕስ ምንድነው? በፈተና ወቅት በብቃት እንድታጠኑ የሚያደርጉ ወሳኝ አምስት መንገዶችን ይዘን ነው የመጣነው። እስከ መጨረሻው አብራችሁን ቆዩ። በፈተና ወቅት በብቃት እንድታጠኑ የሚያደርጉ አምስት ወሳኝ መንገዶች። አንደኛ፣ ከሁሉ በላይ የጥናት ክፍለ ጊዜን ያዘጋጁ። ይህ በጣም ጠቃሚና ወሳኝ መንገድ ነው። ለእያንዳንዱ ትምህርት አይነት የተወሰነ ሰዓትና የጊዜ ሰሌዳን አዘጋጅ። ይህን ስታደርጉ ለሰጣችሁ ትምህርት አይነት በአትኩሮት ያጥኑ። ይህን ስታደርጉ የበለጠ ተነሳሽነታችሁ ይጨምራል። ለዛ ጊዜ ለሰጣችሁ ትምህርት አይነት በደንብ አድርጋችሁ ስታጠኑ ለሌላው የትምህርት አይነት የበለጠ ሞራልና ኃይል ታገኛላችሁ። በዚህ ጊዜ ቢያንስ የ5 ደቂቃ እረፍት መውሰዳችሁን እንዳትረሱ። ይህን ስታደርጉ ጭንቅላታችሁ ከ5 ደቂቃ በፊት ያጠናችሁትን ለመያዝ አቅምን ያገኛል። ጥናት ስታደርጉ ቢቻላችሁ ከቲቪ እና ከ social media መራቃችሁን ልብ ልትሉ ይገባል። ሁለተኛ፣ ሽምደዳን ማቆም። ይህ ስላችሁ በፍጥነት ማንበብ እንዳለው ሽምደዳም አለ። መሸምደድ ከምታነቡት ነገር ፍሬ ሀሳቡን እንዳትይዙት ያደርጋል። ስለዚህ ቢያንስ ፈተናው ይወጣል ብላችሁ የምታስቡትን ክፍል በስፋትና በጥልቀት ብታነቡ ይመረጣል። ሽምደዳ ደግሞ ብቁ የሆነ የጥናት ዘዴ አይደለም። Brain ኣችን ደግሞ ሽምደዳን የመያዝ አቅሙ በጣም ይቀንሳል። ስለዚህ ባንሸመድድ ጥሩ ነው። ሶስተኛ፣ ፍራቻን አቁሙ። ብዙ ተማሪዎች በፈተና ወቅት በጣም የመፍራትና የመጨነቅ ስሜት ይታይባቸዋል። ይህ ደግሞ የሚያውቁት የመጽሐፍ ክፍል ሊጠፋባቸው ሁሉ ይችላል። በተጨማሪ በራስ መተማመናቸውና አቅማቸውን ይነጥቅባቸዋል። ከዚህም በተጨማሪ ፍራቻና ሽብር ከሚለቁ ሰዎች መራቃቸውን እንዳትረሱ። አራተኛ፣ በቂ እንቅልፍ ማግኘታችሁን እንዳትረሱ። በቂ እንቅልፍ ማግኘታችሁን እንዳትረሱ። ቢያንስ ከ7 እስከ 8 ሰዓት በቂ እንቅልፍ ተኙ። ይህን ማድረጋችሁ የአእምሮ ብቃታችሁንና የማስታወስ አቅማችሁን ይበልጥ ያሳድጋል። የማስታወስ አቅማችሁ ሲያድግ ፈተናውን የመስራት አቅማችሁን በዛው ልክ በጣም ይጨምራል። በቂ እንቅልፍ ስናገኝ የአእምሯችን አቅም ለሁለተኛ ቀን በጣም ዝግጁ ይሆናል። የ brain ኣችን process ማድረግ እና ውጤታማ ለመሆንም አቅሙን በዚያው ልክ ይጨምራል። አምስተኛ፣ የምግብ ሁኔታ። የምትመገቡት የምግብ አይነት ቀለል ያለና ብዙ የማያጨናንቅ መሆን አለበት። ያን ማድረጋችሁ ረጋ ያለና በማይረብሽ ስሜት ውስጥ ሆናችሁ እንድትፈተኑ ያደርጋችኋል። ውድ የ YouTube channel ቤተሰቦች፣ እስካሁን ካቀረብኩላችሁ መንገዶች በሙሉ የትኛውን ወደዳችሁት? Comment አድርጉ። ልክ እንደ ልማዷ ሁሌም እንደምትባሏ subscribe አድርጉ ማለቴን አልዘነጋም። Subscribe አድርጉ። ይህን ቪዲዮም like አድርጉት። ይህ ደግሞ ለእኔ ማበረታቻና ለሌሎች ይህን ቪዲዮ ላልሰሙ ሰዎች እንዲደርስ ያደርጋል። ስላዳመጣችሁኝ ከልብ አመሰግናለሁ። መልካም ጊዜ። ቻው ቻው።